ጸሎት ወደ እግዚአብሔር የመመለሻ መንገድ ነው። ልብህን ለእግዚአብሔር አፍስስ፣ እንዲህም በለው፦ ጌታ ሆይ እፈልግሃለሁ፣ ወደ አንተ መመለስን እፈልጋለሁ። እባክህ ካለሁበት ሁኔታ አውጥተህ ዳግመኛ ወደ አንተ መልሰኝ። ካለ አንተ እኔ ምንም ነኝ። አንተን ካጣሁ ሕይወቴን አጣለሁ፣ ደስታዬን አጣለሁ። ሕይወቴም ምንም ትርጉምና ጥቅም የሌለው ይሆናል። ጌታ ሆይ ወደ አንተ መመለስ እፈልጋለሁ። ግን ጌታ ሆይ የሚያስጨንቁኝ ምንኛ በዙ። ብዙዎች ነፍሴን አምላክሽ አያድንሽም አሏት። ካንተ ተለይቼ በሄድኩ ጊዜ ኃይሌን አጣሁ። ጥቂት ኃይልህን ስጠኝ እባክህ፣ ወደ አንተ እንድመለስ አምላካዊ ረድኤትህ አይለየኝ። ራስህን በእግዚአብሔር ፊት ጣል የሚል የመጽሐፍ ቅዱስ ቃል ትዝ ይለኛል። ከእርሱም ጋር ታገል፣ እንዲህም በለው፦ ካልባረከኝ ከዚህ አልነሳም፣ ከልጆችህ እንደ አንዱ ቁጠረኝ። ጌታ ሆይ እኔ የምፈልግህ ኃጢአቴን ልታስተሰርይልኝ ብቻ ሳይሆን የኃጢአትን ፍቅር ለአንዴና ለመጨረሻ ጊዜ ከልቤ እንድታስወግድልኝ ነው። የኃጢአት ፍቅር በልቤ ውስጥ ካለ ወደ አንተ መመለስ አልችልም። ስለዚህ ምን ላድርግ? የኃጢአት ፍላጎት ከልቤ እስኪጠፋ ጠብቄ ወደ አንተ መመለስ አለብኝን? ከዚህ ሁሉ መዳን የምችለው በአንተ ነው። ስለዚህ አምላኬ ከነ ኃጢአቴ ወደ አንተ መጥቻለሁ። ኃጢአቴን ልታስወግድ የምትችል አንተ ብቻ ነህ። ኃጢአቴን ለመተው ኃይሉ የእኔ ቢሆን ኖሮ ከብዙ ዘመን በፊት ወደ አንተ በተመለስኩ ነበር። ስለዚህ ጌታ ሆይ በዚህ ከኃጢአቴ አድነኝ፣ ወደ ድድም ምራኝ። ለኃጢአት የሚዳርጉ ማናቸውም ምኞቶች ሁሉ ከልቤ አስወግድ። ኃጢአት በፈቃዴ ላይ የሚያደርሰውን ተጽዕኖ አስወግድልኝ። በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ጌታ ሆይ ወደ አንተ እንድመለስ መመሪያን እንደሰጠኸኝ ይህን መመሪያህን የምጠብቅበትን ኃይል ስጠኝ።